በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላክ ስሙ የተመሰገነና የተባረከ ይሁን። የቅድስት ድንግል ማርያም አማላጅነቷ በረከቷ አይለየን። የጻድቃን የሰማዕታት የደናግል መነኮሳት በረከታቸው ረድኤታቸው ይደርብን።
አሜን። ቡራኪያቸው ይድረሰን። የተወደዳችሁ የክርስቶስ ቤተሰቦች፣ በዓለም ዙሪያ ሁሉ ያላችሁ ውድ ኦርቶዶክሳውያን በሙሉ፣ እኚህ ከአጠገቤ ከጎኔ የምታያቸው አባት ታላቅ የቤተ ክርስቲያናችን አባት ናቸው። ዛሬ የመጣሁት እንደተለመደው የበረከት ስራ ለመስራት እንዲሁም ደግሞ የእግዚአብሔርን ቤት ያለውን ቤቱን እኛ በቻልነው አቅም ያክል ልንረዳበት የምንችለውን አቅማችንን የፈቀደውን ልናደርግለት የእግዚአብሔርን ቤት በምድር ሰርተን በሰማይ ደግሞ የመጀመሪያም የመጨረሻ መኖሪያ ቤታችንን የምናንጽበት የበረከት ስራን ለማሰባሰብ ነው ዛሬ የመጣሁት። እንግዲህ እኚህ አባታችን ስማቸውን ያስተዋውቁናል። ስማቸውን ካስተዋወቁን በኋላ ቀጥታ ከእኚህ አባት ጋር ለምን እንደተገናኘው ሚስጥሩን ለእናንተ ነግራችኋለሁ። ቀጥታ አባታችን ቡራኬ በቡራኬ ከፍተውልናል። ስማቸውንና ከየት እንደመጡ ይነግሩናል ማለት ነው። ቀጥታ ወደ አባታችን እንሄዳለን።
እሺ፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እንግዲህ እኔ የመጣሁትኝ ስሜ መላከ ስብሐት ምህረት ሰጠኝ ይባላለሁ። የደብሯ የገደብዬ በማዕከላዊ ጎንደር ሀገረ ስብከት የገደብዬ ወረዳ ቤተ ክህነት ጽሕፈት ቤት የገደብዬ በዓታ ለማርያም ቤተ ክርስቲያን ዋና አስተዳዳሪ ነኝ። ያው እንግዲህ እንደተለመደው እንደሚታወቀው የኛ የገደብዬ በዓታ ለማርያም ቤተ ክርስቲያን በህንፃ ላይ እየተሰራች ያለች መሆኑና እንግዲህ ከአመሰራረቷ ስንጀምር በ1996 ዓመተ ምህረት ይቺ ቤተክርስቲያን ተጀመረች። ያው መጀመሪያ የተመሰረተችው ማለት ነው። ከዛ በኋላም በጭቃና በእንጨት ነው ተመስርታ የነበረው። ከጊዜ በኋላ ቆይታ በ2010 ዓመተ ምህረት ቤተክርስቲያኗን ለመስራት ታሰበ። ከማህበረሰቡ ከማህበረ ምዕመናኑ ጋር መከርን። ከውጭም ከውስጥም ያሉ ሰዎችንን ቢሆን ተቀባይነት አግኝታ ቤተክርስቲያኗ እንድትጀመር ተደርጓል። ከዛ በኋላም ህንፃ ቤተክርስቲያኗን እየሰራን ከቆየን በኋላ ከ2010 ጀምሮ ጥር ወር አካባቢ ነው። ከዛም ስንሰራ ቆይተናል። እንደሰራንም ቢሆን ከገጠር አካባቢ የመጣ ነው አብዛኛው ማህበረሰቡ። ይቺ ከተማ ቀመስ ናት አካባቢዋ ቤተክርስቲያኗ። ነገር ግን ከገጠር ፈልሶ የሚመጣ ማህበረሰብ ስለሆነና አጠቃላይ በዚህ ወቅት ያለው የጦርነት አውድማ አካባቢ ስለሆነ ማንኛውንም ማህበረሰብ ቤተክርስቲያኗን መጥቶ ለመስራትና ለማገዝ የጦርነት ስጋትም ስላለንና ማምረትም ስላልቻለ ማህበረሰቡ ይህንን ቤተክርስቲያን ማስፈጸም አልቻልንም። ስለዚህ የክርስቲያን ቤተሰቦች የሆናችሁ በሙሉ በውጭም ሆነ በውስጥም ያላችሁ ይችን ቤተክርስቲያን አሁን የሚያስፈልጋት ለቀጣይ በርም ያስፈልጋታል፣ መስኮትም ያስፈልጋታል፣ ቆርቆሮም ያስፈልጋታል፣ የ finishing ስራዎችም ያስፈልጋል። መቅደሱም ደግሞ ከበሩ በላይ ቀርቷልና ይህንን ስራ ለመስራት የእናንተ ትብብር ስለሚያስፈልገን፣ የእናንተ እርዳታ ስለሚያስፈልገን ከውጭም ያላችሁ ከውስጥም ያላችሁ ሁሉ ኦርቶዶክሳውያን እምነት ተከታዮች በሙሉ በእመቤታችን ስም ከአደራ ጭምር ይችን ቤተክርስቲያን ሰርተን በእግዚአብሔር ዘንድ መልካም ዋጋ እንድናገኝ የድንግል በረከት ይደርብን በማለት ለማሳሰብ እወዳለሁ። እግዚአብሔር እሺ። በመቀጠል ያው ቅድም እንደነገርኳችሁ ከማዕከላዊ ጎንደር ሀገረ ስብከት አካባቢ ተነስቼ እንደመጣሁና እንግዲህ ይህ መምህር ዳንኤል የሚሉ አባታችን የሚባሉ አባታችን ወንድማችን እሳቸውን በመረጃ ነው እንግዲህ ከተለያዩ ከዩቲዩብ ከቲክቶክ አካባቢ መረጃቸውን በማፈላለግና ብዙ ቤተክርስቲያናቶችን ያነጹ ወንድማችን አባታችን ስለሆኑ እሳቸውን በመፈለግ ነው እንግዲህ ከገደብዬ ወረዳ ተነስቼ የመጣሁትና እኒህን አባታችን እንግዲህ እግዚአብሔር ይመስገን ስላገኟቸውን በጣም ደስ ብሎኛል። ያገናኙኝ ወንድሞቻችንንም ሆነ በተለያዩ መረጃ የሰጡኝን ወንድሞቻችን እግዚአብሔር ያክብርልን እያልኩኝ፣ ስለዚህ እሳቸው እንግዲህ ይህንን ተግባራት ይህን ስራ ለመፈጸም ከእናንተ ወንድሞቻችሁ፣ ልጆቻችሁ፣ ልጃችሁ፣ ወንድማችሁ የሆኑ መምህር ዳንኤልን እሳቸው እንግዲህ አግኝቻቸዋለሁ እና ብዙም ስራ ለመስራት ከእናንተ ጋር እናንተን በመተማመን የእናንተንን አሁን በፊት ስታግዟቸው የነበራቸውን እርዳታ በማሰብና በመግለጽ ነገሮችን ሁሉ ለማሳካት ይህንን ትብብር ለማድረግ እግዚአብሔር አምላክ ፈቅዶልኝ ከእሳቸው ጋር አገናኝቶኛልና እሳቸውን የምትከተሉ ልጆች የሆናችሁ አባቶች፣ ወንድሞች የሆናችሁ ሁሉ የመምህር ዳንኤል ተከታይ የሆናችሁት እንግዲህ ከድንግል ማርያም ጋር በጸጋ በበረከት እንድታድላችሁ መምህር ዳንኤልን እንግዲህ እሳቸውን ተከትዬ ነው የመጣሁትና እሳቸውን በማክበር ይህንን ኃላፊነታችሁን ተወጥታችሁ ቤተክርስቲያናችን እንድንሰራ ከእግዚአብሔር ጋር አደራ ጭምር ይህን ነገር እናገራለሁ።
ቃለ ሕይወት ያሰማልን። እንግዲህ ውድ ኦርቶዶክሳውያን በሙሉ እንግዲህ እየሰማችሁ ነው። እኛ አባታችን የመጡት ከማዕከላዊ ጎንደር በገደብጌ ወረዳ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ህንፃ እየተሰራ አሁን በ finishing ስራና ብዙ የግንባታ ስራዎች ይቀሯቸዋል። እሱን ለመስራት ነው እንግዲህ እሳቸው አባታችን የደብሯ ዋና አስተዳዳሪ ናቸው። በክፍለ ሀገር ያሉ አብያተ ክርስቲያናቶችን ታውቃላችሁ፣ ብዙ ችግር ያለባቸው ናቸውና በገንዘብ የምንችል በገንዘብ፣ በ material የምንችል በ material፣ ራሷ የራሷን የቻለ የደብሯ ሙሉ የሚያስፈልጋት material እና ሙሉ የሚቀራት በሙሉ በዝርዝር በወረቀት ከ account ጭምር ስለተቀመጠ እሱን ከዚህ ቀጥሎ ባለው ታዩታላችሁ፣ እናሳያችኋለን፣ እንልክላችኋለን። እንግዲህ እኛ አባት የመጡት ከማዕከላዊ ጎንደር ጀምረው የመጡት አንድ እኔን ፍለጋ ነው። አስቡት፣ ልብ በሉት። በዚህ በጦርነት ሀገር ጦርነት በጣም እየቀለጠ ባለበት ቦታ ጊዜ ላይ ከማዕከላዊ ጎንደር ተነስተው እኔን ፍለጋ እዚህ አዲስ አበባ ድረስ መጥተዋል። ስልኬን እንግዲህ በዩቲዩብም በቲክቶክም ፈላልገው በሰው ነው ያገኙት። ደወሉልኝ። ደውለውም ደግሞ እንደ እግዚአብሔር መልካም ፈቃድ ልመጣ ነው፣ ከአንተ ጋር ተገናኝቼ ብዙ ስራዎችን ልሰራ እፈልጋለሁ፣ ከዚህ በፊት የሰሩት ስራዎችን በዩቲዩብም እያየው ነው በማለት እኔም ደግሞ ፈቃዴን እንግዲህ ለዚህ ብለው መምጣቱ ካልቀረ ኑ ብዬ እንዲመጡ አድርጌያለሁ ማለት ነው። እኔም ካለኝ አገልግሎት ወደዛ መሄድ ስለማልችል እሳቸው ግን ባሉበት አገልግሎት ሌላ ወክለው እኔን ፍለጋ ወደዚህ መጥተዋልና ሁላችሁም እንግዲህ እዚህ አጠገቤ የምታዩት መስቀል የክርስቶስ መስቀል ነው። በዚች መስቀል ላይ ቤተክርስቲያን አለ። መሰረቷም ጉልላቷም የአምላካችን የቅዱስ እግዚአብሔር ደም ነውና ይህንን መስቀል ይዘው እየተማጸኑ ነው አባታችን ማለት ነው። ስለዚህ ራሱን የቻለ የደብሩ account አለ። በዚህ ቦታ ላይ አደራ እምላችሁና እንድትጠነቀቁ የምፈልገው የኔን ቪዲዮ ቆርጠው ከዚህ ቪዲዮ ከሚለቀቀው ቪዲዮ ቆርጠው የራሳቸውን account በራሳቸው አስገብተው እኔ የተናገርኩበትን ለራሳቸው ጥቅም የሚያደርጉ ብዙ ክፉዎች አሉና ከእነሱ እንድትጠነቀቁ። አሁን እኛ ከዚህ ቀጥለን የምንሰጣችሁና የምናስቀምጥላችሁ account የበጌብዴ ገደብዬ በዓታ ለማርያም ቤተክርስቲያን ህንፃ አሰሪ ኮሚቴ የሚል ነው። ራሷን ቤተክርስቲያኗን ገልጾ ህንፃ አሰሪ ኮሚቴ የሚል ስም ነው የሚያወጣላችሁ ባንክ ስታስገቡ ማለት ነው። ይህንን እንድትጠነቀቁ በሌሎች እንዳትሸወዱ አደራ ለማለት ነው። ሚዲያዬ ዳንኤል ሚዲያ ነው። በዩቲዩብም በቲክቶክም ታገኙኛላችሁ። ሌላው በቴሌግራምም በዋትሳፕም በሁሉም ያላችሁ ከኔ ጋር በሙሉ እስከ ዛሬ ድረስ ባለን አብረን የመንፈሳዊ ስራ ስንሰራ የነበርን እህት ወንድሞቼ በሙሉ ከእስካሁኑ የበለጠ ከዚህ ደግሞ እንድታግዙና እንድትሰሩ እኔም በአባታችን ትእዛዝ ምክንያት እናንተን ለማዘዝ እወዳለሁ ማለት ነው። እንግዲህ አባታችን ከዚህ ሀገር 900 ኪሎ ሜትር ያክል አቋርጠው መጥተዋል እዚህ ድረስ። ይህ መስዋዕት ከፍለዋል። እኛ ደግሞ ከስጋችን ቀንሰን ለነፍሳችን መስዋዕት መክፈል እንዳለብን ለመናገር እወዳለሁ ማለት ነው። ከዚህ በመቀጠል ወደ መጨረሻው መርሃ ግብራችን ነው የምንሄደው። የሚያስፈልጉት በዝርዝር ወረቀት ላይ አለ። ከወረቀቱ የምትመለከቱት ወረቀት ላይ አስቀምጥላችኋለሁ። ወረቀቱን እልክላችኋለሁ በዝርዝር። ከዛ ባሻገር ግን በ material ማገዝ የምትችሉ ሲሚንቶ፣ አሸዋ፣ ጠጠር፣ ድንጋይ፣ ምንጣፍ፣ መስኮትና የትልቅ በር፣ የመቅደስ በር፣ መጋረጃ፣ የቤተ መቅደሱ የመጨረሻው ጉልላት፣ ቤተልሔም፣ ቆርቆሮ እያንዳንዳቸውን በሙሉ ሶላርና ጀኔተር እነዚህም ስለሚያስፈልጉ እነዚህን ሁሉ በ material ማገዝ የምትችሉ ባለሀብቶችም ካላችሁ ድርጅት ያላችሁ ካላችሁ በበዓታ ለማርያም ቅድስት ቤተክርስቲያን ስምም እማጸናችኋለሁ ማለት ነው። እግዚአብሔር የሰማነውን በልቦናችን አሳድሮብን የበረከቱ ተካፋዮች እንድንሆን የእሱ ቅዱስ ፈቃዱ ይሁንልን። ቀጥታ በጸሎት እንዘጋለን። ስራ እንዳንሰራ የመንፈስ ስራን እንዳንሰራ የስጋን ስራ ብቻ እንድንከተል የሚያደርገንን ጸላዔ ዲያብሎስን ከእግራችን በታች ይጣልልን። አባታችን በጸሎት ያሳርጉልናል። ወደ አባታችን።
እሺ ይማረነ ይሳለነ ይዕቀበነ ይትማጸነነ ሰዓተ ሌሊቱን እንደባረከ መዓልቱን ይዋውልን፣ ይባርክልን፣ ይቀድስልን። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ወንድሞቻችን እንግዲህ ወንድማችንን ይህንን የሚያደርገውን ተግባራት ሁሉ ተከትላችሁ የምትሄዱ ሁሉ ደግሞ ስራ ዘመናችሁን ይባርክልን። እግዚአብሔር አምላካችን በጸጋ በበረከት ያድልልን። ሀገራችን ኢትዮጵያ ሰላም ያደርግልን። የነፍስ ዋጋ ያድርግልን። እግዚአብሔር አምላካችን ለፍጻሜ ያብቃን።
እግዚአብሔር አቡነ ዘበሰማያት።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ኦ ተወካፌ ንስሐ ወስራይ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርክን ይቀድስልን፣ ለፍጻሜ ያብቃን። እግዚአብሔር ይፍታ።
እግዚአብሔር ለዛ ሰው ይበለን። ሰላም ቆዩልኝ።